ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ የቻናላችን ቤተሰቦች፣ በወቅታዊነቱና በሰሞንኛ ጉዳይነቱ የኢትዮጵያና የኤርትራ፣ የሶማሊያ፣ የግብፅን ጉዳይ፣ የኢትዮጵያ አየር መንገድ ወደ ሶማሊያ በረራ ማቆሙን በተመለከተ ዝርዝር ያሉ ሀሳቦችንና አሁን የኢትዮጵያና የግብፅ እንዲሁም የሶማሊያ ጉዳይ ላይ ውጥረቱን በተመለከተ የምናቀርብላችሁ ሰፊ ዘገባ ይኖራል። አብራችሁ እንድትቆዩ ጋብዘናል። ቻናላችንን like፣ subscribe፣ share በማድረግ እንድትጀምሩ ጋብዘናል። ይመቻል። ወዳጅነታቸው የጠነከረው የኤርትራና የሶማሊያ ጉዳይ። የኤርትራና የሶማሊያ ፕሬዝዳንቶች ከቻይና አፍሪካ የትብብር መድረክ ጎን ለጎን በሁለትዮሽ ጉዳይ መምከራቸው ተሰምቷል። እንደ ቪላ ሶማሊያ ዘገባ ሁለቱ መሪዎች በቀጠናዊ ጉዳዮች ላይ መወያየታቸው ታውቋል። ሁለቱ ሀገራት ከኢትዮጵያ ጋር ግንኙነታቸው ከላላ ወዲህ ወዳጅነታቸውን ለማጠናከር ብዙ ጊዜ አስመራና ሞቃዲሾ ሲመላለሱ ይስተዋላል። ወቅታዊው የኢትዮ ሶማሊያ ጉዳይ ይበልጥ እንዳቀራረባቸው ይነገራል። በሌላ በኩል ጠቅላይ ሚኒስትር አብይ አህመድና ቀዳማዊ እመቤት ዝናሽ ታያቸው ለይፋዊ የስራ ጉብኝት የሶማሊያውና የኤርትራው መሪዎች ያሉበት ቻይና ቤጂንግ ገብተዋል። ጠቅላይ ሚኒስትሩ ከልዑካን ቡድናቸው ጋር በቻይና አፍሪካ ትብብር ጉባኤ ላይ ይሳተፋሉ ሲል ጽሕፈት ቤታቸው አስታውቋል። ኢትዮጵያ M20 የተሰኘ ባለስቲክ ሚሳኤሎችን ወደ ሶማሊያ ድንበር ማስጠጋቷን የሞቃዲሾ የዜና ምንጮች እየዘገቡ ነው። ይህ የሆነው የግብፅ ወታደሮች ሶማሊያ መግባታቸውን ተከትሎ ነው ተብሏል። በሌላ በኩል ደግሞ የኢትዮጵያ አየር መንገድ ኤርትራ ካስቀመጠችው ቀነ ገደብ አስቀድሞ ወደ አስመራ የሚያደርገው በረራን አቋርጧል። አየር መንገዱ በማህበራዊ ገጾቹ በለቀቀው መግለጫ ወደ አስመራና ወደ ሌሎች የኤርትራ ከተሞች የሚያደርገውን በረራ ለማቋረጥ የተገደደው በኤርትራ ያለው ምቹ ያልሆነ የስራ ሁኔታ ከቁጥጥር ውጪ በሆነበት ምክንያት እንደሆነ ገልጿል። አየር መንገዱ አስቀድሞ ትኬት የቆረጡ ደንበኞች ያለምንም ወጪ በሌሎች አየር መንገዶች የሚጓዙበት ሁኔታ እንደሚያመቻች ገልጿል። ገንዘባቸው እንዲመለስላቸው የሚሹ ሰዎች ያወጡት ወጪ ሙሉ በሙሉ እንደሚመለስላቸው ቃል ገብቷል። ባለፈው ሐምሌ ወር የኤርትራ መንግስት ከመስከረም 20 ጀምሮ አየር መንገዱ አስቀድሞ ትኬት የቆረጡ መንገደኞች ያለምንም ወጪ በሌሎች አየር መንገዶች የሚጓዙበትን ሁኔታ እንደሚያመቻች ገልጿል። ገንዘባቸው እንዲመለስላቸው የሚሹ ሰዎችም ያወጡት ወጪ ሙሉ በሙሉ እንደሚመለስላቸው ቃል ገብቷል። ባለፈው ሐምሌ ወር የኤርትራ መንግስት ከመስከረም 20 ጀምሮ የኢትዮጵያ አየር መንገድ ወደ አስመራ የሚያደርጋቸውን በረራዎች እንዲያቋርጥ ማስታወቁ አይዘነጋም። ይሁንና ይህ በረራ ይቋረጣል ከተባለበት ቀን አስቀድሞ የሆነው የኢትዮጵያ አየር መንገድ የአስመራ በረራዎች እንደሚያቋርጥ አስታውቋል። ባለፈው ሐምሌ የኤርትራ መንግስት የወሰነው ውሳኔ ተከትሎ አየር መንገዱ ከኤርትራ ሲቪል አቪዬሽን ባለስልጣናት ማብራሪያ እንደሚጠይቅ ማሳወቁ አይዘነጋም። የኤርትራ ሲቪል አቪዬሽን የኢትዮጵያ አየር መንገድን ተጠቅመው ከኤርትራ ወደ ኤርትራ ለሚያቀኑ መንገደኞች ባወጣው ማሳሰቢያ ላይ ለበረራው መቋረጥ ምክንያቶች አስፍሯል። በኤርትራ የትራንስፖርትና ኮሚኒኬሽን ሚኒስቴር የሲቪል አቪዬሽን ባለስልጣን በታተመው መንግስታዊ ሀዳስ ኤርትራ ጋዜጣ ላይ ባወጣው ማስታወቂያ አየር መንገዱ እንዲታገድ የተወሰነው ያልተገባ የንግድ ተግባራት በመከተሉ ነው ሲል ኩባንያው መውቀሱ ይታወሳል። የኤርትራ መንግስት ከዚህ ውሳኔ ከደረሰባቸው ምክንያቶች መካከል አንዱ በአየር መንገዱ ተጓዦች ላይ የተደራጀ ስልታዊ የሻንጣ ስርቆት ይፈጸማል ሲል ገልጿል። ከዚህ በተጨማሪ ተደጋጋሚ የበረራና የሻንጣዎች መዘግየት እንደሚያጋጥም ጠቅሶ አየር መንገዱ ለተጓዦች ካሳ ሳይሰጥ ቆይቷል ሲል ይወቅሳል። የኤርትራ የሲቪል አቪዬሽን ባለስልጣን አየር መንገዱን ለማገድ ከወሰነበት ምክንያት ሌላኛው የበረራ ትኬቶች ዋጋ ላይ ምክንያት ያልሆነ የዋጋ ጭማሪ በመደረጉ ነው የሚል ነበረ። ከላይ የተጠቀሱት ችግሮች እንዲቀረፉ ለኢትዮጵያ አየር መንገድ የሰጡት ተደጋጋሚ ማሳሰቢያዎች ውጤት ማስገኘት ባለመቻላቸው ከመስከረም 20 2017 ጀምሮ ወደ ኤርትራ የሚያደርገው የኢትዮጵያ አየር መንገድ በረራዎች እንዲታገዱ ተደርገዋል ብለዋል። አቪዬሽኑ እግዱን መጣሉ የሚታወቅ ሲሆን የኢትዮጵያ አየር መንገድም በሳምንት አምስት ጊዜ ወደ አስመራ በረራዎች ያደርግ ነበር። ከኢትዮጵያ አየር መንገድ በተጨማሪ የሳውዲ አረቢያ፣ የቱርክና የግብፅ አየር መንገዶች ወደ አስመራ መደበኛ በረራዎች አሏቸው። በቅርቡ የኤርትራ ፕሬዚዳንት ኢሳያስ አፈወርቂ በጣሊያን ያደረጉትን ጉብኝት ተከትሎ የጣሊያን አየር መንገድ ወደ ኤርትራ በረራ እንዲጀምር ስምምነት መደረሱ ይታወቃል። የኢትዮ ኤርትራ ደም አፋሳሽ የድንበር ጦርነት ካበቃ በኋላ ለ2 አስርት ዓመታት ተቋርጦ የነበረው የአውሮፕላን ጉዞ ሐምሌ 2010 ዓ.ም መጀመሩ ይታወቃል። የጠቅላይ ሚኒስትር አብይ አህመድ መንግስት ወደ ስልጣን ከመጣ በኋላ ጦርነትም ሆነ ሰላም በሌለበት ሁኔታ ውስጥ ቆይታው የነበረው አስመራና አዲስ አበባ ግንኙነት ማደሳቸውን ተከትሎ በረራ መጀመሩ ይታወቃል። በወቅቱ ሁለቱ ሀገራት መሪዎች አስመራ ዓዲ ክላሼር የተሰኘ ስምምነት ተፈራርመው ከአየር በረራ በተጨማሪ ተቋርጦ የነበሩ የየብስ ትራንስፖርትና የንግድ እንዲሁም የኮሚኒኬሽን አገልግሎት እንዲቀጥሉ እድል ፈጥሮ ነበረ። በአሁኑ ወቅት ሁለቱ ሀገራት የሚያዋስኗቸው ድንበር በሮች ሙሉ በሙሉ ተዘግተው የሚገኙ ሲሆን የኮሚኒኬሽን አገልግሎት ግን አሁንም እንደቀጠለ ነው። በኢትዮጵያና በኤርትራ መካከል ታድሶ የነበረው ዲፕሎማሲያዊ ግንኙነት የሰሜን ኢትዮጵያ እርስ በርስ ጦርነት ማብቃትን ተከትሎ መሻከሩ ይታወቃል። አባይ ወንዝ ላይ ተገንብቶ እየተጠናቀቀ ባለው የህዳሴ ግድብ ምክንያት ውዝግብ ውስጥ የቆዩት የግብፅና የኢትዮጵያ መሪዎች እንዲሁም ሀገራት ከቅርብ ዓመታት ወዲህ ከየትኛውም ጊዜ የበለጠ ውጥረት ውስጥ ገብተዋል። በተፈጥሮ ድንበር የማይገናኙት ሁለቱ ሀገራት የግብፅ ጦር ሶማሊያ መግባቱን ተከትሎ አዲስ አበባና ካይሮ ፊት ለፊት ተፋጠዋል። በሌላ በኩል የሞቃዲሾ ፕሬዝዳንት ወገብ ሰባሪ አዲስ ዜና ተሰምቷል። ከአገሪቱ የፓርላማ አባላት እስካሁን 40% ከኢትዮጵያውያን ጎን ቆመዋል። ከስድስት የአገሪቱ ግዛቶች ወደ አምስት የሚሆኑት ኢትዮጵያውያንን ደግፈዋል። የሞቃዲሾ ሰውዬ ከፍተኛ ጭንቀት ውስጥ ገብቷል። የደቡብ ምዕራብ ሶማሊያ ክልል የፓርላማ አባላት ሐሰን ሼክ መሐሙድን የጨው ሐውልት ያደረገ ባለ 5 ነጥብ አቋም መግለጫ ወጥተዋል። በናይል ወንዝ ጉዳይ ከጎረቤታችን ኢትዮጵያ ጋር መካረር ውስጥ የገባችው ግብፅ ወደ ሶማሊያ መጋበዝ ለሶስተኛ ወገን ጥቅምና ፍላጎት ሀገርን የማስረከብ አደገኛ የሀገር ክህደት ነው ሲሉ በማስጠንቀቅ በአንድ ግለሰብ የተሳሳተ ስሌት ሀገራችን ሶማሊያ የግጭት አውድማ እንድትሆን በፍጹም አንፈቅድም ሲሉም አቋማቸውን አሳውቀዋል። በእርግጥ የህዳሴው ግድብ ድል በቀይ ባህር ይደገማል። የኢትዮጵያ መንግስት የግብፅን መንግስት ያረጀ ያፈጀም ዘመኑን ያልዋጀ ቀረርቶና ሽለላም የማዳምጥበት ጊዜ የለኝም በማለት ባስቀመጠው ቀነ ገደብ schedule መሰረት የታላቁ ህዳሴ ግድብ ግንባታ አገባዶ የዚህን ዓመት የውሃ ሙሌት በማጠናቀቁ በከባድ ሽንፈት ስሜት ውስጥ የገባው የግብፅ መንግስት ለተባበሩት መንግስታት የጸጥታው ምክር ቤት United Nations Security Council የቸከቸከው አቤቱታ ይሉት ማመልከቻ ከታች በእጃችን ላይ እንዳለው እንደምትመለከቱት የምስርን ሴራ የኢትዮጵያ ሕዝብ እንዲደርስ እነሆ ከታች አያይዘነዋል። የግብፅ ዋይታም የኢትዮጵያ ደስታ የመነጨው ከዚህ ነው።